ኢትዮጵያውያን በሚያካሂዱት ምክክር ስብራቶቻቸውን ጠግነው፣ የፖለቲካ ችግሮቻቸውን አርመውና ተደማምጠው ከፈተናዎች ለመውጣት ዝግጁ መሆናቸውን እየገለጹ ናቸው። በዚሁ ጉዳይ ላይ አስተያየታቸውን ለኢዜአ የሰጡ የሆሳዕና፣ የጋምቤላና የሐረር ከተሞች ወጣቶች እንደገለጹት በምክክር ሂደቱ ለሀገር የሚበጁ ሀሳቦችን በማንሳት የነቃ ተሳትፎ ለማድረግ ተዘጋጅተዋል። የወጣቱ ትልቅ አስተዋጽኦ ሀሳብ ማዋጣት ነው የምትለው በሆሳዕና ከተማ ነዋሪ ወጣት ቤተልሔም አሰፋ ናት። እንደ ቤተልሔም ገለጻ ወጣቱ ነገ እንዲሆንለት የሚፈልገውና ሀገሩ ነገ ምን መሆን እንዳለባት ለመወሰን ሀሳብ ትልቅ አቅም ያለው መሆኑን ነው የገለጸችው። በመሆኑም ራሷን ጨምሮ ወጣቱ ለሀገሩ ኢትዮጵያ ከመሸሽ ይልቅ ሀሳብ ማዋጣት እንደሚገባ ነው የመከረችው።
ከወጣቶች አንጻር እና ከራሴም አንጻር ሀሳብ ማዋጣት በራሱ ትልቅ ነው፣ ለሀገር ትልቅ ግንባታ ነውና ሀሳብ ማዋጣት አለብኝ ከራሴ ጀምሮ። ወጣቱም ደግሞ የሚሰማውን ነገ እንዲሆንለት የሚፈልገውን፣ ነገ እንዲስተካከልለት የሚፈልገውንና ከጎረቤቱ፣ ከአካባቢው እንዲሁም ደግሞ በጣም ሩቅ ናቸው የምንላቸው መግባባት ያለንባቸው ነገሮች አሉ እንደ ኢትዮጵያ። ስለዚህ እነዚህ ነገሮች ሀሳብ ስናዋጣ እንደ ሀገር ሀሳብ ደግሞ ትልቅ አቅም ነውና ሀሳብ አንዱ ለማዋጣት ነው። ሁለተኛ ደግሞ ወጣቱ እዚህ ላይ ጉልህ ሚና እንዲያበረክትና እንዲሳተፍ፣ ሀሳብ ከመሰብሰብ ይልቅ፣ ከመሸሽ ይልቅ ቀረብ ብሎ ለኢትዮጵያ ሀሳብ ማዋጣት እንዲችል የማድረጉን አስተዋጽኦ ለማድረግ ስራ ጀምረናል። እኛም በዚህም ከቀበሌ ጀምሮ በሚደረገው የሀገራዊ ምክክር ላይ ሰፊ ወጣቶች እየተሳተፉ ነው፣ ሀሳብም እያዋጡ ነው። እነዚህ ሀሳብ እንደ ሀገር ሲደመር ትልቅ አቅምና ትልቅ መግባባትን እንደሚፈጥር ተስፋ አደርጋለሁ።
በሚደረጉ ቅስቀሳዎች ምክክሩ ስኬታማ እንዲሆን ከጎረቤት አንስቶ ከቀበሌ እስከ ዞን ድረስ በማህበረሰቡ ዘንድ ሀሳቡን በማስረጽና ግንዛቤ በመፍጠር ላይ በርትቶ እንደሚሰራ የገለጸው ደግሞ ከጋምቤላ ክልል አስተያየቱን የሰጠው ወጣት ነው።
እኔን ጨምሮ በሚደረጉ ቅስቀሳዎች ከተማችን ውስጥ፣ በሌሎች አካባቢ የሚደረጉ ቅስቀሳዎች በየቀበሌው፣ በየዞኑ፣ በዛ ውስጥ የግድ አስተዋጽኦ ማድረግ አለብኝ። ከህዝቡ ጋር፣ ከማህበረሰቡ ጋር፣ ካሉኝ ወጣቶች ከሰፈሬም ጭምር ሳይሆን ሁሉንም አንድ ላይ በማደራጀት የምክክር ኮሚሽኑ የሰጠንን ተልእኮ ወደ እነሱ በማድረስ እንዲያውቁት አድርጌ የግድ የጋራ የሆኑ ነገሮችን በሀሳባቸው እምቅ አድርጎ ፍቅር እንዲኖር በመካከላችን እንዲኖር ነው ለማድረግ የምፈልገው።
በተለያየ መልኩ የሚገለጡ ልዩነቶችን ለመፍታት ኮሚሽኑ ብዙ ስራ ይጠበቅበታል ያለው ኮሬ፣ ለዚህ ደግሞ ወጣቶች የሚጠበቅብንን ኃላፊነት ከኮሚሽኑ ጋር ጠንከር አድርገን እንሰራለን ብለዋል። በሀገራችን ዘርፈ ብዙ ጉዳዮች ላይ በእርጋታና ስክነት በመምከር የመፍትሄው አካል ለመሆን መዘጋጀቱንም ተናግረዋል።
እነዚህ ልዩነቶችን ለመቅረፍ የግድ ይሄ ኮሚሽን ብዙ ስራ ይጠበቅበታል። አሁንም እየሰራ ነው። ወደ ታችም ወርዶ መስራትም አለበት። ምክንያቱም ብዙ ነገሮች እያለያዩን ነው። በኑሮ ደረጃ በሐሰተኛ ፕሮፓጋንዳ ወሬዎች ህዝቡን አንድ የሚያደርግ ነገር የለም እና ይህ ኮሚሽን በዚህ ስራ ላይ ከቀጠለ ህዝቡን አንድ እንደሚያደርግ ነው። ጥሩ ነገርም እንደሚታይ ነው። ከህዝቦች መካከልም በሰላም ገብቶ የመውጣትም ወደ ሌላ ክልልም ሂዶ ሰላማዊ ኑሮ ኑሮ ተመልሶ ወደ ራስ ክልል በመምጣት ጥሩ ግንኙነት እንዲኖር በህዝቦች መካከል እንደሚያደርግ ነው። ለዚህ ዓላማ ስኬታማነት እንግዲህ ወጣቱ በደንብ ሰርቶ እርስ በርስ ተግባብቶ እርስ በርስ ደግሞ ከሌላው ወንድሞቹ ጋር በሰላም እንዲኖር የግድ ጥረት እናደርጋለን። ለኮሚሽኑ ዓላማና ስኬታማነት የከተማችን ወጣቶች ትኩረት አድርገን ጠንከር አድርገን እንሰራለን።
ኮሚሽኑ የዘረጋው የምክክር መድረክ ሰው ያለምንም ፍርሃትና መሸማቀቅ ሀሳቡን አውጥቶ የሚገልጽበት መድረክ መሆኑን ያነሳው ደግሞ የሐረር ከተማ ነዋሪ የሆነው ዳዊት ተመስገን ነው። ዳዊት የምክክር መድረኩ በተለይ ወጣቱ ሀሳቡን በሚገባ አውጥቶ ከወገኖቹ ጋር የሚጋራበት መሆኑን ገልጾ ወጣቱ ሀሳቡን በማዋጣት ያልተግባባባቸውን ጉዳዮች በመምከርና በመመካከር መግባባት እንደምንችል የተሰናዳ መድረክ ነው ብሏል።
የሆነ ሀሳብን share ለማድረግ ትፈራለህ። ይሄ ምክክሩ ላይ ግን ሀሳብን share ስታደርግ ቢያንስ የተወሰነ ነገር ከራስ ላይ ታቀላለህ። እንደ ወጣትም ስታስበው ወጣቶች ብዙ ጊዜ ነገሮችን run ለማድረግ ትንሽ ይፈሩ ነበር አይደል? ይሄ ምክክር ኮሚሽኑ ግን ተነጋግረህ መፍታት እንደምትችል የሚያሳይበት አንዱ አቅጣጫ ነውና ያልተግባባንባቸውን ነገሮች ተግባብተን መፍታት እንደምንችል፣ አልተግባባንም ብለን መተው ሳይሆን ተቀራርበን ተነጋግረን መፍታት እንደምንችል የተረዳንበት ሀሳብ ነው ብዬ አስባለሁ። ከኛ ከወጣት እንደ ወጣት ተቀራርቦ ሀሳቦችን share ማድረግ፣ ነገሮችን በአንድ side ብቻ ማየት ሳይሆን በዛ አርግተህ በተና አርግተው side side ኡን እየከፋፈል just ይሄ ለምን ሆነ ሳይሆን ይሄ የሆነበትን ምክንያት መፍጠር፣ ምክንያቱን አንተ አስበው እነዛን ነገሮች solve ማድረግ የምንችልበት advantage ነው ያለውና ሁሉም ወጣቶች ተሳትፈውበታል። የተሻለ ነገር ወደፊት እንደምናደርግ ተስፋ አደርጋለሁ። ከኮሚሽኑ ጋር እየተነጋገርን ነገሮችን በጥሩ መንገድ በሰላማዊ መንገድ መፍታት እንደምንችል ነው የተረዳሁት።
የኢትዮጵያ ሀገራዊ ምክክር ኮሚሽን በአዲስ አበባ ከተማ አስተዳደር የሁሉንም ወረዳዎች የህብረተሰብ ክፍሎች የወከሉ ተሳታፊዎች የአጀንዳ ሀሳቦቻቸው ላይ የሚወያዩበት የምክክር ምዕራፍ ትላንት በይፋ መጀመሩ ይታወሳል።